ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? እንግዲህ ዛሬ ይዤላችሁ የመጣሁት ፊደላቶችን ነው። ፊደላቶች ከሀ እስከ ቀ ያሉትን ፊደላቶች ልቀቅልኝ ስላላችሁኝ ከሀ እስከ ቀ ያሉትን ፊደላቶች አስነብባችኋለሁ። ከታች ወደ ላይ ከግራ ወደ ቀኝ እያደረጉ አስተምራችኋለሁ። ይፈታ ብላችሁ እየሳቃችሁ ተከታተሉኝ። መማር የምትፈልጉ ልጆች በዚህ ስልክ ቁጥር እየደወላችሁ ፊደላቶችን አንብባችሁ መጻፍ ማንበብ ትችላላችሁ። በቀን 1 ሰዓት በሳምንት 5 ቀን የሚቆይ ትምህርት መማር ትችላላችሁ። ክረምትን ይመቻችሁ። አሁን ተከታተሉ። የመጀመሪያዋ ፊደል ይቺ ሀ ሀ ሀ ሁ ሂ ሃ ሄ ህ ሆ ሆ ህ ሄ ሃ ሂ ሁ ሃ። ከዛ ወደ ለ ለ ሉ ሊ ላ ሌ ል ሎ ሎ ል ሌ ላ ሊ ሉ ለ። ይሄኛውም ሀ ነው። ሀ ሁ ሂ ሃ ሄ ህ ሆ ተመሳሳይ ነው። ይሄና ይሄንኛው ሁለቱም ሀ ናቸው። ይሄም ሀ ነው፣ ይሄም ሀ ነው። ስለዚህ ሆ ህ ሄ ሃ ሂ ሁ ሃ። ከዛ ወደ መ መ ሙ ሚ ማ ሜ ም ሞ ሞ ም ሜ ማ ሚ ሙ መ። እየገባችሁ ነው አይደል? ተከታተሉኝ። ከዛ ሰ ሰ ሱ ሲ ሳ ሴ ስ ሶ ሶ ስ ሴ ሳ ሲ ሱ ሰ። ይህም ሰ ነው። ሰ ሱ ሲ ሳ ሴ ስ ሶ ሶ ስ ሴ ሳ ሲ ሱ ሰ። ይሄንኛው ረ ረ ሩ ሪ ራ ሬ ር ሮ ሮ ር ሬ ራ ሪ ሩ ረ። ከዛ ይሄ ሸ ሸ ሹ ሺ ሻ ሼ ሽ ሾ ሾ ሽ ሼ ሻ ሺ ሹ ሸ። ቀጣይ ቀ ቀ ቁ ቂ ቃ ቄ ቅ ቆ። Excellent። አሁን ከሀ እስከ ቀ ነው ያየነው። እስኪ ከታች ወደ ላይ እንበላቸው ደግሞ ሀ ሁ sorry ሀ ለ ሀ መ ሰ ሰ ረ ሸ ቀ ቀ ሸ ረ ሰ ሰ መ ሀ ለ ሀ። ይሄኛው ደግሞ ሁ ሁ ሉ ሁ ሙ ሱ ሱ ሩ ሹ ቁ ቁ ሹ ሩ ሱ ሱ ሙ ሁ ሉ ሁ። ከዛ ይሄ ሂ ሂ ሊ ሂ ሚ ሲ ሲ ሪ ሺ ቂ ቂ ሺ ሪ ሲ ሲ ሚ ሂ ሊ ሂ። ከዛ ይሄኛው አራተኛው ሀ ሀ ላ ሃ ማ ሳ ራ ሳ ራ ሻ ቃ ቃ ሻ ራ ሳ ሳ ማ ሃ ላ ሃ። ይሄንኛው ሄ ሄ ሌ ሄ ሜ ሴ ሴ ሬ ሼ ቄ ቄ ሼ ሬ ሴ ሴ ሜ ሄ ሌ ሄ። ይችኛዋ ህ ል ህ ም ስ ስ ር ሽ ቅ ቅ ሽ ር ስ ስ ም ህ ል ህ። Excellent። ከዛ ይሄ መጨረሻው ደግሞ ሆ ሆ ሎ ሆ ሞ ሶ ሶ ሮ ሾ ቆ ቆ ሾ ሮ ሶ ሶ ሞ ሆ ሎ ሆ። Excellent። እንደዚህ ፊደላቶች ከዚህ ከቀኝ ወደ ግራ፣ ከቀኝ ወደ ግራ፣ ከግራ ወደ ቀኝ፣ ከቀኝ ወደ ግራ፣ ከታች ወደ ላይ፣ ከላይ ወደ ታች ካነበባችሁ በጣም ቀላል ነው። በጣም ቀላል እዩዋቸው። አሁን የመጀመሪያ ፊደሎች ከሁለተኛ ፊደሎች የሚለዩት ሁለተኛ ፊደሎች ሁሉም ምናቸው ላይ ጎናቸው ላይ ቅጥያ አለባቸው። ሶስተኛ ፊደሎችስ? ሶስተኛ ፊደሎች ደግሞ ሁሉም እግራቸው ሸፋፋ ነው። አራተኛ ፊደሎችስ? ሁሉም እግራቸው ከስተቀኝ በኩል አጣራ ነው። አምስተኛ ፊደሎችስ? ሁሉም እግራቸው ቀለበት አላቸው። አምስት እና ስድስት ግን ይለያያሉ። እነዚህ ይሄና አምስት እና ስድስተኛ ፊደሎች ግን የሁሉም ፊደላቶች ይለያያሉ። እነዚህ ግን 33ቱም የአማርኛ ፊደሎች ሁለተኛ ፊደሎች ጎናቸው ላይ ቀጥላሉ። 33ቱም የአማርኛ ሶስተኛ ፊደሎች እግራቸው ቅጥያ አላቸው። በቀላሉ ያዛችኋቸው ማለት ነው። እስኪ ከነዚህ ውስጥ አራት ቃላት ልመስርትላችሁ። አራት ቃላት እየጻፍኩ አራት ቃላት ብቻ ተከታተሉኝ። አራት ቃላት ብቻ ነው ተከታተሉኝ። እዚህ ጋር ገባና አራት ቃላት ተመልከቱ። አሁን ሃሎ ብዬ ልጻፍ። ሀ ሀ ይቻት ሀ ሎ ብዬ ነው የምጽፈው። ሃሎ ሀ ሎ ቢሰጽ ሀ የመጀመሪያው ነው። ይሄው ሀ ጻፍኩ። ሎ ስልስ ለ ሉ ሊ ላ ሌ ል ሎ ሃሎ። ይሄው ሃሎ ብዬ ጻፍኩ። እሺ ሌላ ከመ ውስጥ ሙሉ ብዬ ልጻፍ። ሙ መ mu አያችሁት? መ mu ሙን እጽፋለሁ እዚህ ጋር ይሄው ጻፍኩ። እሺ ሉ ለ ሉ ለጋ ሄዳለሁ። ሉ ሙሉ አራት ቃል ስለሆነ አላበዛባችሁ። ሙሉ። እሺ ሱሪ ብዬ ልጻፍ። ሱሪ ሱ ጋር የት ሄዳለሁ? ሰጋ ሰ ሱ ወይ እዚህኛው ይሄንኛው ወይ ይሄንኛውም ሰ መጠቀም እችላለሁ። ከዚህ ከሁለቱ ወይ ይሄን መጠቀም እችላለሁ ወይ ይሄኛውን መጠቀም እችላለሁ። ሁለቱም ተመሳሳይ ናቸው። ሱ ስለዚህ ሱ ከዛ ሪ ሪ ማለት ደግሞ ረ ሩ ሪ ይቺ ማለት ነው ሪ። ስለዚህ ሱሪ ሱሪ ብዬ እጽፋለሁ ማለት ነው። ሱሪ excellent። አንድ ልጨምርላችሁ። ሻማ ሻ ማለት ሸ ሹ ሺ ሻ እንዳይበዛባችሁ ሻማ ሻ ይሄ ጻፍኩ። ሻማ ነው ያልኩት። ማ የጋ ነው የሚሄደው። ሻን ጻፍኩ። ይሄው አይዞህ እንደዚህ እያደረኩ ነው የማስተምራችሁ። ስትመጡ እንደዚህ እያያችሁ እንደዚህ እየጻፍኩ ነው የማስተምራችሁ። መማር የምትፈልጉ በዚህ ስልክ ቁጥር መደወል ትችላላችሁ፣ መማር ትችላላችሁ። ፈታ ብላችሁ ሻ ማ ማ ስትሉስ መ ሙ ሚ ማ። Excellent። ይቺ ማ አራተኛዋ ሻማ። አንድ ልጨምርላችሁ እንዳስቸለችሁ ሻማ በቃ ብዬ ልጻፍ because በቃችሁ። በግን የለም በስለሌለ ቆ ቆ ወይም በቀ አንድ ልጻፍላችሁ። ቆላ ቆ ይቻት ቀ ቁ ቂ ቃ ቄ ቅ ቆ ቆን እጽፋለሁ። ያው ኮምፒውተር ስለሆነ የምጽፈው ይወላገድብኛል። ቆ ላ ላ ማለት ለ ሉ ሊ ላ ይሄ ችኛዋ ላ ቆላ ቆላ ብዬ እጽፋለሁ ማለት ነው። ስለዚህ ስንት ቃላት መሰረኩላችሁ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ይሄንኛው ሀ ነው። ከዛ ሎ ሃሎ። ይሄ ሙ ነው። ይሄ ሉ ነው። በአንድ ላይ ሙሉ። ይሄ ሱ ነው። ይሄ ሪ ነው። ሱሪ። ይሄ ሻ ነው። ይሄ ማ ነው። ሻማ። ይሄ ቆ ነው። ይሄ ሎ ነው። ቆላ ላ ነው። ይሄንኛው ቆላ። ስለዚህ አብዛኞቻችሁ ፊደላቶችን እያወቃችሁ ማገጣጠሙ ያቅታችኋል። ስለዚህ ኑ እኔ ጋር እንማራለን። ፊደል የማትችሉ ደግሞ ኑ በ5 ቀን በ6 ቀን ባልቆየ ሰዓት አሳውቃችኋለሁ። ለዛሬው ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። አዲስ ቤተሰብ የሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። ይመቻችሁ። እወዳችኋለሁ። ሀገራችንን ሰላም ያድርግልን። በዚህ ስልክ ቁጥር እየደወላችሁ ማናገር ትችላላችሁ። ይመቻችሁ።